ሄደች።
ንግዬ ያ በቃ እዚህ ነው ልታርፍ የፈለገችው። አዎ እዚህ ነው አረፈችው።
አይኖሩ መነተፍ እንጂ ሌላ ምንም የሚያመጣ የለም።
በቃ ደክማ ደክማ ንግዬ በቃ አለቀስንልሽ። ምንም በቃ አልቻልንም። ስለዚህ ምንም እናመጣው ነገር የለም። ንጋቷ ገና በቃ ንጋቷ
ተው ተው፣ አታስለቅሱ።
በቃ አለቀስን፣ ብዙ አለቀስኩላት።
ተው።
መልሳት እንባ መልሳት። እሷ የለችም፣ እሷ የለችም። እሷ በቃ መጣ ደስ ትላት ነበር። በቃ መጣ ሲባል ደስታዋ በቃ ጀግና ጀግና እናታችን በቃ በቃ ሄዳለች ሄደች።
አስተናጋጅ፣ አስተናጋጅ፣
መጣችልሽ ሂሩት ትንሽ አምባሳደር እኮ ናት። አምባሳደር ሂሩት እቹት ሰርታልሻለች። አሁን
ማዘርዬ የኔ ጎበዝ
በቃ
ጎተት እያሉ አስተናግዱን እስቲ መተናል። እንደ ልማዳችን፣ እንደ ልማዳችን፣ እንደ ልማዴ፣ እንደ ልማዴ፣
በቃ ይኸው በቃ እዚህ ነው የፈለገችው። በቃ እዚህ ልታርፍ በቃ አረፍ አለች። ቃሉ ማረፉ ስለሚል አረፈች።
ልማዴን አጣሁት፣ ልማዴን
አሁን
ታምራለን
አጣሁት፣
አረፈች አረፈች።
እፎይታ።
በቃ ደከመች
ልማዴን አጣሁት። እኔ
እናታችን።
ልማዴ ቀረብኝ፣ ልማዴ ቀረብኝ። እኔ
ያ ንግዬ ንጋቷ ገባ። ቆንጅዬ እናታችን በጣም
ልማዴ ቀረብኝ፣ እኔ ልማዴ ቀረብኝ እናቴ።
በቃ በቃ በቃ
እንደ ልማዳችን አድርጉን፣ እንደ ልማዳችን፣
በቃ
እንደ ልማዳችን፣ እንደ ልማዳችን እናቴ።
ንጋቷ ገማ
የማይደክሙ እናት፣ የማይደክሙ እናት፣
መጣንልሽ እኮ ንግዬ።
ደከመኝ የማያውቁ፣ ደከመኝ የማያውቁ።
አንቺ ደግሞ ሁሌ ሁሌ አንዲት ነው።
በቃ
እኛ እያለቀስን አይደለም እንዳያለቅስ።
በቃ
ኧረ ዝም በይ፣ አይናችሁ ይበላሻል።
በቃ
በኋላ እናንተ አልጋ ላይ ቁጭ ብላችሁ ወደ ላይ ወደ ታች
በቃ እኛ ምን እንሆን እንግዲህ አልቻልንም።
በቃ
እንግዲህ ምን እንሆን?
በቃ ሄደች እሷ አርፋለች።
ግድ ነው፣ ግድ ነው።
በቃ በቃ እሷ ያ ያ አዎ
ተራችንን ነው የምንጠብቀው። ሁላችንም ተራ አለን። በተራ ነው የምንሄደው።
ተስፋዬ
ክብር ነው።
ወጣልን።
መጣ፣ ማዘርዬ።
በቃ መቃብሩ ሲልክ እኮ ነው አንድ ነገር ከላይ ላይ ላኮልኝ፣ ፎቶ አልኮልኝ ልኮልኝ ይመጣል። አዎ በቃ ንግዬ በቃ
በቃሽ እማዬ፣ በቃሽ። ፀሐይ ነው
ሁሌ እንወድሻለን፣ ሁሌ አንረሳሽም። መልካምነትሽ አይረሳም።
በቃሽ እማዬ።
በቃ ደግነትሽ አይረሳም።
እኛ እኮ
ዘራሹን እያጨድን ነው።
በቃ በቃ
በቃ ስጭን በቃ በቃ ንግ ይመጣል እንደገና በበዘን። ጌታ ኢየሱስ ጌታ ነው። አልቅሰናል፣ ብዙ አናለቅስም። እናመሰግን የመጣ ነው። ኢየሱስ ጌታ ነውና እዚህ ጋር ሁኚና እዛ side ሁኚ፣ እዛች ጋር ሁኚ። ኔትወርክ እዚህ ጋር ሁኚ፣ ኔትወርክ እዚህ ጋር። ጌታ ኢየሱስ ጌታ ነው። አሜን።
ነይ በዛ በኩል።
በዛ ኢየሱስ ጌታ ነው። እግዚአብሔር ይመስገን። እናታችን ሕያው ስለሆነች ምንም አንልም። አለቀስን። እግዚአብሔር የተመሰገነ ነው። ጌታ ትልቅ ስራ ሰርታን ሄደችው። ትልቅ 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 በቃ የብዙ ሰው ማረፊያ ነበረች እናታችን ማለት ነው። ስለዚህ እግዚአብሔር ይመስገን። ስለዚህ አለቀስን። የእግዚአብሔር ቃል share እናደርግና ጌታ ኢየሱስ ጌታ ነው። አሜን።
አሜን።
ጌታ ኢየሱስ ጌታ ነው።
አሜን።
ስለ እናታችን መልካምነት የእግዚአብሔር ቃል ሲናገር ከመልካም ሽቶ መልካም ስም ይላልና መልካም ስም አላት እናታችን። ትልቅ ስራን የሰራችው ጀግና ሆነች። ስለዚህ ነው እዚህ ላይ ጀግና ብለን ያጻፍነው፣ ጀግና እናታችን ብለን ያጻፍነው። ስለዚህ ኢየሱስ ጌታ ነው።
አሜን።
አናለቅስም። ሴጣን እንባችንን ጌታ አድርጎታል።
አሜን።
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 ስለዚህ ኢየሱስ ጌታ ነው እና ቃል share እናደርግና እናመሰግንና ጌታ ኢየሱስ ጌታ ነው። ነው ተፈርጎ ልጅ ነው ተረገ።
አሜን።
ኢየሱስ ጌታ ነው። አሜን።
አሜን።
እግዚአብሔር የተመሰገነ ነው።
አሜን።
አነሳሻት በለው። ጌታ ኢየሱስ ጌታ ነው። እንግዲህ እግዚአብሔር የተመሰገነ ይሁን።
አሜን። አሜን።
አሜን።
አሜን።
ሕያው ናት ማለትም እሷ የለችም እዚህ እኮ እዚህ ያለው አፈርና የቃብር ስለምን አፈር ስጋዋ ነው ወደ አፈር የገባው፣ እሷ የለችም። አሜን። ያው ለመታሰቢያ አድርገን የሰራነው ነው። ስለዚህ ጌታ ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ነው። እግዚአብሔር ትልቅ ነው እና እስቲ አንድ መዝሙር እንዘምርና እግዚአብሔር የተመሰገነ ነው እንዘምር። እኔ ልኖር በዚህች ዓለም
አሜን።
አሜን። መላእክት ይጠሩኛል በሰማይ
በቃ አትርፍ፣ በቃ ተይ ተይ፣ እጠፍ ተይ፣ ምንም አይደል ተይ ተይ፣ እጠፍ
ታማኝ ወዳጅ እንዳንተ ያለ ማንም።
ተይ እጠፍ ተይ።
አሜን።
አውቃለሁ
ጌታዬ ሆይ አሜን።
አሜን።
መላእክት ይጠሩኛል በሰማይ አሜን። እንግዲህ ፍጹም ታማኝ ወዳጅ እንዳንተ ያለ የለም።
አውቃለሁ
ጌታዬ ሆይ ምንም የለም። አሜን። መላእክት ይጠሩኛል በሰማይ እንግዲህ ፍጹም አይደለም። አሜን። እግዚአብሔር የተመሰገነ ነው። ጌታ ኢየሱስ ጌታ ነው። እንግዲህ አብሶ ጫጫታው ስላለ እና ኢየሱስ ጌታ ነው። አሜን። የእግዚአብሔር ቃል ሲናገር አንድ ቦታ አብሶ ዕብራውያን ምዕራፍ 9:27 ላይ ለሰው ልጅ አንድ ጊዜ መሞት ይላል፣ ከዛ ፍርድ ተመድቧል ይላል እና ሁሉ ይሞታሉ። እዚህ ያለ በሙሉ ያለ ነው በቃ መቃብር ውስጥ ያሉ እንደ ቃሉ ሞተዋል። አንድ ጊዜ ነው የሞቱት፣ ሁለት ሞት የለም። ግን ከዛ በኋላ ፍርድ ይላል። አያችሁ፣ አሁን ለዛ ፍርድ ልናመልጥ ማን የመጣው? ኢየሱስ ነው። ያንን ፍርድ ሊያስመልጠን የላከልን እግዚአብሔር ማን ነው? ኢየሱስ ነው። ሰው በኢየሱስ ከሆነ ያመልጣል ከዛ ፍርድ። በቃ የሚያስመልጠን የሚያስመለጫ አለት ማን ነው? ኢየሱስ ብቻ ነው። እግዚአብሔር ያዘጋጀው መንገድ ኢየሱስ ነው። ለምሳሌ በኖህ ዘመን እግዚአብሔር ፍርድ ወደ ያዘጋጅቶ ነበር በምድር ያለውን ሁሉ ሊያጠፋ። ግን ያዘጋጀው ምን ነበር? ያንን ህዝብ ሊያድን መርከብ ነው። ያ መርከብ ማን ነው? አሁን ኢየሱስ ነው። በመርከቡ ላይ ያሉ ሁሉ ይድናሉ። እናታችን ሕያው ናት።
አሜን።
እግዚአብሔር የተመሰገነው። በጣም ነው ያገለገለችን፣ ወታደር ናት። በጣም በጣም ረድታናለች፣ ብዙ ነገር አድርጋለች። እና አብሶ እንትን ላይ የእግዚአብሔር ቃል ሲናገር እንትን ላይ ዘፍጥረት 3 ላይ ቁጥር 19 ላይ አፈር ነህና ወደ አፈር ትመለሳለህ። በቃ ሁሉ አፈር ነው። ስጋ የለበሰው አፈር ነው። እዚሁ ተመልሶ በተፈጠረበት አፈሩ ይመለሳል። ሀብታሙን ሞጃሁን መልክ አለው መልክ ይኑረው ምን ይሁን ፕሬዝዳንት ይሁን ምናምን ጠቅላይ ሚኒስተር ይሁን ወደዚህ አፈር ይመጣል። ለምን? ከአፈር ነው የተፈጠረው። አሜን።
አሜን።
ግን ደስ የሚለው ምንድነው? አፈር ትገባለህ ያሉት ነው ያ ስጋው ነው ስጋው ነው። መንፈሱ ግን ወይ በላይ ነው ወይ በታች ነው። ሲኦል ያለው ነው በታች ነው። ግን ወደዚህ ውስጥ ከገቡ ከጌታ ጋር ከሆኑ ላይ ናቸው። ከኢየሱስ ጋር እንሆናለን ማለት ነው።
አሜን።
ስለዚህ ኢየሱስ ጌታ ነው።
አሜን።
እግዚአብሔር አምላክ የተመሰገነ ነው። እንደውም ምንድነው ልላችሁ የፈለኩት እንትን ላይ አብሶ እዛ ዘዳግም 34 ቁጥር 7 ላይ የእስራኤል ሰዎች በሞዓብ ይላል ለሙሴ 30 ቀን አለቀሱ ነው የሚለው።
አሜን።
እኔ ግን ልንገራችሁ አንድ አመት ነው ያለቀሱ እናቴ። እናቴ በጣም አልቅሼላታለሁ። በጣም ምንድነው የሚያስለቅሰኝ? ደግነቷ ነው። 30 ቀን ነው እነሱ ያለቀሱ ለሙሴ፣ እኔ ግን አመት አልቅሼላታለሁ። ስለዚህ እናታችን ትልቅ ናት፣ የብዙዎች ማረፊያ ናት። ብዙዎች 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 በእጇ ብዙዎች በቃ የተጠቀሙባት ነው።
ስለዚህ እናታችን ህያው ናት። ወይዘሮ ንጋቷ ህያው ናት።
አሜን
የበለጠ ደግሞ እህቴን ተክታ ነው የሄደችው። እቺ እጥፍ ወርቅ ቦጋለ ትባላለች። አሜን ነው።
አሜን
እሷን ተክታ ነው የሄደችው። አሜን።
አሜን
እሷ ትልቅ ስራ ሰርታለች፣ አገልግላታለች። እናቴ ማለት አልጋ ላይ almost ስታለቅስ ነበረች። እሷ ነበረች ያገለግለታለች። እሷ ናት ስታገለግል ነበረች። ስለዚህ እናታችን ህያው ናት። አሜን ነው። ስለዚህ ደስ ይለናል። ጌታ ይመስገን። አሜን። እዚህ የለችም እኮ ስጋዋ ወረዲ እኮ ወደ አፈር ነው ተቀርቷል፣ በስብሷል እንጂ እግዚአብሔር ቃል ሲነግረን የለችም። እሷ ግን ምንድን ደስ ብሎ መንፈሷ ህያው ነው። አሜን አሜን።
አሜን
የእግዚአብሔር ቃል ሲናገር ሰው መንፈስ ነው፣ ነፍስ አለው፣ በስጋው ይኖራል። ሰው እኮ እግዚአብሔር የሚመስለው መልካችን እኮ እግዚአብሔርን የሚመስለው ስጋችን አይደለም፣ መንፈሳችን ነው። ስለዚህ ነው ሰው ዳግም መወለድ ያለ። ስለዚህ ምንድን ነው እህታችን እጥፎ የኔ ታናሽ እህት ናት። እግዚአብሔር ስላንቺን አመሰግናለሁ፣ ስለነ ኢዮብ አመሰግናለሁ፣ ስለነ ሀብትሽ እና በጣም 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 እግዚአብሔር አብዝቶ ባረከን። ብዙ የነሱ ጸሎት አቡነ ወርቅዬ ጋርም እንሄዳለን እና የነሱ በቃ ጸሎት መልካምነት ትርፍን ያተረፈው። አሜን።
አሜን አሜን
ስለዚህ ኢየሱስ ጌታ ነው። ስለዚህ ዛሬ እናታችን እቺ ቆንጆ እናት ጀግና ብያት እዛ ላይ አንብበሻ ተነቦላል ጀግና ተብሏል።
አዎ
ኢየሱስ ጌታ ነው።
አሜን
ስለዚህ ተፈር ደስ ይበልሽ።
አሜን።
አሜን። ተናገሪ ስለ እናትሽ ምን ትያለሽ?
እግዚአብሔር ይመስገን። ምንድነው እናቴ በጌታ እቅፍ ውስጥ እንዳለች አምናለሁም አውቃለሁም።
አዎ አዎ
ግን እንዲሁ ስናስባት በስጋ ሳስባት ብዙ ነገር ለኔ ጎሎብኛል።
አዎ
ግን እግዚአብሔር ይመስገን፣ ምክንያቱም እኔ ከጌታ አልበልጥም። እግዚአብሔር ለሁላችን ለእያንዳንዳችን ያስባል።
አዎ
እግዚአብሔር ደግሞ ለእያንዳንዳችን እንደሚያስፈልገን መጠን ነው የሚሰጠን።
አዎ
ምክንያቱም ጌታ አንድ ጊዜ ኢዮብ ብዙ መከራ ደረሰበት።
አዎ
ያ መከራ ኢዮብ ለገላው እንኳን ማከኪያ ነው የሚለው የእግዚአብሔር ቃል ሲናገር እስኪያጣ ድረስ ይላል።
እስኪያጣ ድረስ ይላል። አዎ
ከሱ ከኢዮብ የበለጠ መከራ እኛ ላይ አልደረሰም።
አዎ
ግን እናታችን ናት። ካጠገባችን ስትለየን ብዙ ነገሯ ይጎልብኛል።
አዎ አዎ
በተለይ ለኔ የእናት ጎረቤት ነበረች፣ እናት ነበረች፣ ጓደኛም ነበረች።
አዎ አዎ
ግን ይሄ ሁሉ ስለሚጎልብኝ አዝናለሁ። እግዚአብሔር ግን ያጽናናል።
አሜን።
7 እጥፍ ነው ለኛ ቤት የጨመረ አበዛ።
ያ በጣም እንጂ አበዛ። አሜን።
አሜን
ሰይጣን እፈር።
ምክንያቱም እናቴ በጣም ታስብ ነበረ፣ ለብቻሽ ብቻሽን ነሽ እያለች ነበረ።
አዎ አዎ ትልቁ ሀሳቡ ሳም
ግን አዎ እግዚአብሔር ግን በተትረፍርፈናል።
አሜን።
አሜን
ምክንያቱም እናቴ እዚህ ጋር የዘራችው ዘር ነው አሁን ለኛ ይሄ ሁሉ ነገር መልካምነቷ ይሄ ሁሉ ነገር የሆነልኝ ለኔ በተለይ እና ተትረፍርፈናል።
አዎ በቅሎ መልካምነቷ። አዎ አዎ
እግዚአብሔርን አመሰግናለሁ።
አዎ
አሁን እኛ በስጋ ዝም ብለን እናልቅስ እንጂ እግዚአብሔር እናቴ በእግዚአብሔር እቅፍ ውስጥ ነው እኔ አምናለሁ።
አዎ ያስ ያስ
እና ደግሞ እግዚአብሔር አትረፍርፎናል።
አሜን።
አሜን
የሷ የዘራችው ዘር ነው።
በጣም
በጣም የምታለቅሰው ነበረ።
አዎ
ብቻችሁን ብቻሽን እያለች ነበር የምታለቅሰው። ግን እግዚአብሔር ደግሞ አስቀድሞ ያቅ ነበረ ስለኛ፣ ለኛ ቤት የሚመጣውን ሰው ያቅ ነበር።
አዎ አዎ አሜን። አዎ
እኛ አይናችን አልተከፈተም፣ ግን እግዚአብሔር አስቀድሞ አዘጋጅቶ ነበር።
በጣም እንጂ ያ ያስ
ስለዚህ እግዚአብሔር ይባረክ።
አሜን
እኔ እናቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ።
የስ አዎ
እውነቴን ነው። አላስታመምኩሽም፣ ብዙ ባስታመምሽ ደስ ይለኝ ነበረ።
አስታመምሽ፣ ዋጋ ከፈልሽ አንቺ ጀግናታችን።
አዎ እና እግዚአብሔር ይመስገን።
አሜን
አዎ
ደግሞ በእንደዚህ አይነት በመልካም ቀን ብትኖሪ ደስ ይለኝ ነበረ።
ብታይ የሆነውን አዎ አዎ
አዎ የሚታየውን ነገር ብታይ ደስ ይለኝ ነበር።
ያ
ጭንቀትሽ አርፎ ብትሞቺ አይቆጨኝም ነበር።
ያ ያ
ግን አሁን እግዚአብሔር ይመስገን ነገራችን ሁሉ ስለተሰራ መልካም ስለሆነ እግዚአብሔርን አመሰግናለሁ።
ያ ያ
አሜን
ጌታ ይባረክ።
አሜን። ኢየሱስ ጌታ ነው።
አሜን።
አሜን አሜን።
ጌታ ኢየሱስ ጌታ ነው። ኢዮብ የምትለው ነገር አለ?
እግዚአብሔር አዋቂ ነው።
ኢዮብ
እግዚአብሔር እንግዲህ የወደደውን አድርጓል።
አሜን።
በጣም ሰሞኑን ከገረመኝ አንዱ ለእኔ ለብዙን ጊዜ የውስጥ ስብራት ነው።
አዎ
ዘሪቱ ስትናገር አንድ ነገር ተናገረች።
አዎ አዎ
እግዚአብሔር ጋር አልጣላም አለች።
አዎ
እግዚአብሔር ሁሉን ይችላል።
ያ
ስለዚህ እኔ በጣም ነው ማዘርን የምወዳቸው። መጥቻለሁ፣ አይቻቸዋለሁ።
አዎ
ቅን ሰው ናቸው።
አዎ
እግዚአብሔር የወደደውን ደግሞ አድርጓል።
አሜን።
ከእግዚአብሔር ጋር እንጣላ።
አዎ መልካም አደረገ እንጂ።
በሕይወት ስላሉ ደግሞ እጅግ ደስ ይለናል። አዎ በሕይወት ስላሉ እግዚአብሔር መልካምን ስላደረገ እንዲህ ነው እንዳ ነው አንልም።
አዎ
እግዚአብሔር አዋቂ ነው።
አሜን። ኢየሱስ ጌታ ነው።
እግዚአብሔር የተባረከ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
አብትሽዬ ምን ትናክ ምን አልክ? አብትሽዬ አብትሽን እየሽ
እንግዲህ እናታችን የሁላችንም እናት ነበሩ። ደግ እናት፣ በአካባቢውም የተመረጡ፣ ለማንም ሩሩ፣ እጅግ በጣም እጅግ በጣም ከእናትም በላይ እናት እናት ናቸው እና እግዚአብሔር ነፍሳቸውን በገነት እንዲያኖር እንለምናለን።
እናት ናት። እውነት ነው። አሜን አሜን።
አሜን።
ጀግናዋ እናት ተብሏል። እውነትም ጀግና ናቸው።
ጀግና፣ በጣም ጀግና ጀግና ናት።
ጀግና፣ በጣም ጀግና። እናታችንን በአጸደ ገነት ነፍሳቸውን ያርግልን ብዬ እለምናለሁ።
አሜን። እግዚአብሔር ይመስገን። አሜን። ሰርክዬ ታያለሽ ያነሻሻቸው።
መልካም እናት ነበሩ። መልካምነታቸው ደግሞ በግልጽ ነው የታየው። ስለዚህ እግዚአብሔር የተመሰገነ ነፍሳቸውን በአጸደ ገነት ያኑርልን።
አሜን አሜን። ኢየሱስ ጌታ ነው።
አሜን።
እንግዲህ ሰይጣን እፍር በል። እናታችን መልካም ናት። መልካምነቷ ነው የሚያስለቅሰን። ጀግንነቷ፣ ታማኝነቷ። አባታችን እንኳን ስንት ዓመት ማለት እናት አባት ሆና ያሳደገችን እሷ ናት። ስለዚህ ሰይጣን ርር በል። ኢየሱስ ጌታ ነው። ሰይጣን ሌባ ነው።
አሜን አሜን
አሜን። አንተ ለክፉ ያደረክ መሰለው፣ እግዚአብሔር ግን ለመልካም አድርጓል።
አሜን
ሁሉ መልካም ሆኗል። እሷም አርፋለች ሰርታ ሰርታ። ስለዚህ ኢየሱስ ጌታ ነው።
አሜን
እግዚአብሔር የተመሰገነ ነው።
አሜን።
አሜን
እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም፣ ዙፋን ከፍ ይበል ዘላለም። እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም፣ ዙፋን ከፍ ይበል ዘላለም። እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም፣ ዙፋን ከፍ ይበል ዘላለም። አንድ ጊዜ እንበል፣ እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም፣ ዙፋን ከፍ ይበል ዘላለም። አሜን። ስለዚህ ዛሬም በዚህ በዩቲዩብ ውስጥ የምታዩን በፌስቡክ ውስጥ ይኸውላችሁ እዚህ ትመጣላችሁ እያንዳንዳችሁ። ግን ከዚህ ከሞት በኋላ ህይወት አለ። ጌታ ያዘጋጀልን ስፍራ አለ። ከኢየሱስ ጋር ከሆናችሁ ወደ ላይ ነው። ከኢየሱስ ጋር ግን ካልሆናችሁ ለዘላለም የማትወጡበት ቦታ ነው። ስለዚህ ኢየሱስ ያስፈልጋችኋል። መንገዱ እኔ መንገድም እውነትም ህይወትም ነኝ ያለው ኢየሱስ ነው። ስለዚህ ዛሬ ህይወታችሁን ለኢየሱስ ከሰጣችሁ ሞትን የምታሸንፉት፣ ካለዛ ሞት ያሸንፋችኋል። ሞትን የምታሸንፉት በኢየሱስ ነው። ስለዚህ ኢየሱስ ጌታ ነው። ሰይጣን ሌባ ነው። ደስ ብሎናል። ይህን የምታዩ በሙሉ ደስ ይበላችሁ። እናታችን መልካም ናት፣ ድንቅ አምላክ ናት፣ ድንቅ ናት። በጣም ነው እኔ የምወዳት። በጣም ሁሌ አልረሳትም። የማልረሳው ምንድነው? መልካምነቱ አልረሳም። የከፈለችው ዋጋ ጀግና። ለዚህ ነው እዚህ ላይ ጀግና ብለን የጻፍነው። ስለዚህ ኢየሱስ ጌታ ነው። ሰይጣን ሌባ ነው። ወደ ኢየሱስ ነው መንገዱ፣ ኢየሱስ ብቻ ነው፣ ሌላ ምንም የለም።
አሜን። አሜን። አሜን።
ስለዚህ ኢየሱስ ጌታ ነው። ጌታ ኢየሱስ ይባርካችሁ።
አሜን።
እንሄዳለን። ጌታ ኢየሱስ ይባርካችሁ። ተባረኩ።
አንድ ቀን ክፉ አይወጣ ወርቅዬ፣
በቃ
አንተ ክፉ አይወጣ ወርቅዬ፣
አረፈ።
ሰው አታስቀይምም እኮ ወርቅዬ፣ አንተ አታስቀይምም።
በጣም መጣን እኮ ወርቅዬ ልናይ።
ይኸው መጣልህ ተስፋዬ ወርቅዬ፣ ቀና ብለህ ያው ወርቅዬ፣ አንተን አይለው እንደሸኘው መጣልህ፣ እንደሸኘው መጣልህ ወርቅዬ።
አንተ እግዚአብሔር ሰው፣ የእግዚአብሔር በግ፣ የእግዚአብሔር በግ
ቀና በልየው፣ ቀና በልየው አባቴ ታላቅ አክባሪ ወርቅዬ።
የዋ አርፋል። አንተ ከአባት ጋር
ወንድም ጋሼ ምን ላድርጋችሁ፣ ምን ላድርጋችሁ ወንድም ጋሼ፣ ምን ላድርጋችሁ ወንድም ጋሼ፣ ምን ላድርጋችሁ ወንድም ጋሼ።
አረፍከ።
አክባሪ ሁሉን አክባሪ ሁሉን አክባሪ ወንድም ጋሼ ምን ላድርግ?
ሴጣን እንደወደቀ
ልጄ እንኳን ጉድሽን አላየሽ። እናቴ እንኳን ጉድሽን አላየሽ።
ቤታችሁን ልናይ ነው የመጣ ነው። የምድሩን
እንኳን ጉድሽን አላየሽ። እርግፍ አድርጎ ጣላቸው፣ እርግፍ አድርጎ ጣላቸው። ወርቅዬ ወርቅዬ እኛ አንችልም። አስተምር ልጆቼን፣ አስተምር ልጆቼን፣ አስተምር አስመርቅ ልጆቼን።
አድርገና
ጽዮንዬን አስመርቃት። ወንድም ጋሼ ጽዮንዬን አስመርቃት፣ ጽዮንዬን አስመርቃት ወንድም ጋሼ። እማምዬ ቤት መራሽ፣ እማምዬ መንገድ መራሽ፣ እማምዬ መንገድ መራሽ፣ እማምዬ መንገድ መራሽ፣ እናቴ መንገድ መራሽ፣ ንጋትዬ መራሽ፣ እማምዬ ቤት መራሽ፣
በቃ በቃ አረፍ።
በቃ በቃ
ንጋትዬ ቦታ መራሽ፣ ንጋትዬ ቤት መራሽ፣ ንጋትዬ ቤት መራሽ፣ ንጋትዬ ቤት መራሽ፣
እጥፌ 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 በቃ በቃ እጥፌ እጥፌ በቃ በቃ
ወርቅዬ በቃ
ንጋትዬ ቤት መራሽ፣ መንገድ አሳየችብን።
ያ አነባን አነባን ከየት እናመጣለን?
ንጋትዬ ንጋትዬ እማዬ ንጋት ሆነ፣ እማዬ ንጋቷ ቤት መራችክ፣ እማዬ መራችክ።
ተከትላት እኮ መጣ።
ወርቅዬ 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 ወርቅዬ
በቃ
የዘላለም ቤቴ የዘላለም እናቴ
በቃ በቃ
በቃ አርፏል። እሱ በቃ እሱ ከአባቱ ጋር አርፏል።
በቃ በቃ አሁን ምንም እንትን እጥፍ
ምንም የለም። ያለንን እንኳን
ወደ እረፍት ነው የገባው።
አረሳም አንተ ጋር እስከምመጣ አረሳም እኮ አረሳም።
እጥፌ በቃ
አውቄ ነው እኮ አውቄ ነው እኮ አረሳም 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 አባቴ አረሳም።
ወርቅዬ በቃ በቃ
እሺ።
በቃ ዝም በሉ።
በቃ በቃ አነባን አነባን። እሱ እረፍት ውስጥ ነው ያለው። አረፉ ነው የሚለው እግዚአብሔር ቃልና ወደ እረፍት ውስጥ ነው ያለው።
በቃ በቃ
ሁሌ አንረሳም፣ ሁሌ አንረሳም። ያደግነቱ ያን ትህትና
አንድ ቀን ክፉ አይወጣ ወርቅዬ፣ ሁሌ
አንድ ቀን
አሁን እንደዚህ አይደረግም።
መልካም ይሁን ወርቅዬ፣
በቃ አሁን በቃ
ልዩ ወርቅዬ ልዩ ነው ወርቅ።
በቃ በቃ
ምንድን ነው
በጣም እግዚአብሔር
እንዴ?
በቃ በቃ ተነቀሰከ በቃ በቃ አይዟችሁ።
በቃ እናንተ ምንድን ነው እንዴ? ለሌላው ማዘን ነው እንጂ በቃ አሁን እኮ ያው ለመድረስ እንጂ በቃ
አይ በቃ አሁን በቃ እግዚአብሔር አጽናንቶናል። ሁሉ መልካም ነው። የእሱ ጸሎት ራሱ እንዲህ አይነት የሰጠን እና እሱ በቃ በጌታ እቅፍ ነው ያለው፣ እረፍት ውስጥ ነው ያለው።
ይሄ እኮ እግዚአብሔርንም ማማረር ነው።
ስለዚህ እግዚአብሔር ይመስገን።
በቃ እግዚአብሔር የፈቀደውን አደረገ አይደል እንዴ?
ያ
እውነትና ውሸት የሚለየው እግዚአብሔር ነው።
በቃ እኮ የፈቀደውን
በቃ
ድንቅ ስራውን የሚሰራው እግዚአብሔር ነው።
ካደረገ
አሜን
ስለዚህ እነሱን ቀድሞ አስኬዷል ማረፊያቸውን።
አሜን። እውነት ነው፣
የእኛ ምን እሳት እንደሚጠብቀን አይታወቅም።
አይታወቅም።
ቅዱስ ኃያል እግሩ ስር ወድቀን ቆሻሻ ውስጥ አትጣለን አባት ውስጥ አስቀምጠን ብለናል።
ያ ያ
ሌላ ምንም ነገር የለንም።
እንማረው
ከአቅማችን በላይ የሆነ ነው።
በቃ አይዟችሁ፣ በቃ በቃ አነባን አነባን አነባን።
እንኳን አንድ ቀን የምናየው አያይም።
ሁሌ መልካምነታቸው አለ። ምንም ማድረግ አንችልም፣ መቀየር አንችልም። ስለዚህ ወርቅዬ አርፏል። እግዚአብሔር ጋር ነው ያለው፣ እቅፍ ውስጥ ነው ያለው።
ላላችሁ ደግሞ
በቃ አነባን፣ ምንም የምንለብሰው ነገር የለም።
ሂጂ ወደዛ ሁለት ሰው እንሂድ ደግሞ ኑ
እና አይዟችሁ በቃ እግዚአብሔር ይመስገን። አሜን። እግዚአብሔር የተመሰገነ ነው።
ሰው ብላንች
አሜን። ምንም ነገር የጎደለ ነገር የለም።
እድሜ ለቅዱስ ምንም አላጣም።
በዚህ ጋር ና በቃ አንቺ ወርቅ
እኛ ውስጥ ገብቶ ቢኖር ኖሮ እስካሁን ነበር።
እዛ የአምሮቴ ጋር እንሂድ።
እንመጣለን፣ ደግሞ እንመጣለን።
የአምሮቴ ጋር።
ወንድማችን ጀግና
ጨርሱ።
ጀግናው ነው፣ ጀግናው አንሱና ኢየሱስ ጌታ ነው። ልናመሰግን ነው የመጣ ነው። ያንተ የበረከት መልካምነት ፍሬ ነው። የእግዚአብሔር ቃል አስተውላል። የሰበኩ ሰባኪዎች አላዩም ይላል ነገርና ስለዚህ ኢየሱስ ጌታ ነው። ወርቅዬ በጣም ነው የምንወደው፣ በጣም ነው የምንወደው። እግዚአብሔር ሰው ታማኝ፣ እውነተኛ፣ እውነቴን ነው፣ እውነተኛ አባት ነው። እውነተኛ ታማኝ ታማኝ አላየውም እንደሱ አይነት ሰው ካፉ ክፉ የማያወጣ። ስለዚህ ኢየሱስ ጌታ ነው። እኔ ላለቅስ አይደለም መጣሁት፣ ልናመሰግን ነው።
አሜን አሜን።
ወርቅዬ ማለት ይሄ ነው። የላያችሁት የእህቴ ባት የዲቦራ የጽዮን ወርቁ ዲቦራ ወርቁ ልጅ አባት ሌላ ደግሞ ኢዮብ አለ ይናገራል። ወንድሞች አሉት፣ እህቶች አሉት፣ ጀግና ጀግና የሆኑ እህቶች አብዝተልን ሄደዋል። ስለዚህ ወርቅዬ በአባቱ እቅፍ ነው ያለው። አሜን። ኢየሱስ ያድናል።
አሜን።
እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ጌታ ነው።
አሜን።
ስራ ከአእምሮ በላይ ነው።
አሜን።
መልካምነቱ ሁሌ አለ። እንደዚህ አይነት አባት አላየሁም። ትሁት የሆነ ሰው፣ humble የሆነ ራሱን የገዛ ሰው፣ ጀግና። ስለዚህ ኢየሱስ ጌታ ነው። ስለዚህ ወርቅዬ ሁሌ ነው የምንወደው። አብዝቶልናል፣ በዝተናል። ብዙ ወንድሞች አሉት፣ እነ ሀብትሽ አሉ፣ እነ ታፌ አሉ፣ እነ ኢዮብ አሉ፣ እነ ተይታ አሉ፣ ሁሉ እነ አለም ብዙ ማለት እዚህ እነ ሰርግ ማለት በቃ አበዛልን። ጌታ ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ ስሙ ይባረክ። ኢየሱስ ጌታ ነው። እስኪ እግዚአብሔር በሰማይ ተባረክ እያልን እንዘምራለን። መጀመሪያ እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም፣ ዙፋን ከፍ ይበል ዘላለም። እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም፣ ዙፋን ከፍ ይበል ዘላለም። እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም፣ ዙፋን ከፍ ይበል ዘላለም። አሜን። ኢየሱስ ያድናል።
አሜን።
ቀደም ብየዋለሁ። ኢዮብ ይናገራል ታሪክ። ይሄ ጌታን ሰምቶ ነው ሄደው ወደ ጌታ። ጌታ ተናግሮት የእግዚአብሔርን ድምፅ ሰምቶ ነው ሄደው። እኔ ምንም በቃ ጥያቄ የለኝም ለሱ ለምን ሆነ ምንም ነገር በቃ ሰምቶ ስለሄደ ደስ ይለኛል። ቅድም ተናግሬያለሁ። በዚህ አብሶ ያሉ በሙሉ በጌታ የሆኑ ናቸውና ከኢየሱስ ጋር ናቸው። ሁሉ በቃ ማለት በጌታ የሆነ ሰው ሁሉ ከኢየሱስ ጋር ነው። በጌታ የሚያምን ሰው አማኝ ሁሉ ወደ ጌታ ይገባል። አሜን። ወንድማችንም ከጌታ ጋር ነው ያለው። እረፍት ውስጥ ነው ያለው። አገልግሏል። ብዙ ዋጋ ከፍሏል። ትዳሩ ታማኝ ነው። እንደሱ ያለ ነገር አላየሁም። ቅድም ተናግሬያለሁ። አፈር ነህ ወደ አፈር ትመለሳለህ ብሏል። ኢየሱስ ጌታ ነው። ስለዚህ ወርቅዬ እንወዳለን። ሳሉት ልንልን የመጣ ነው። ደስ ይለናል። በጌታ ሆነ በጌታ እቅፉ ስለሆንክ ኢየሱስ ጌታ ነው። አሜን።
አሜን።
ስለዚህ ኢዮብዬ ይናገራል። በጣም እሱን እያየሽ በስንትን ኢዮብዬ ይናገራል። ወንድምዬ እንዴት ወደ ጌታ እንደሄደ ይላል እና ኢዮብ እንግዲህ ማለት የመጨረሻው ነው አይደል? ተናገር፣ ድምፅህን ከፍ አድርግና ሰው ጋር ትነግር።
ክብር ለጌታ ይሁን።
እንትና እሺ፣ okay። መጀመሪያ ባለቤት ይቅርታ። አዎ
እግዚአብሔር ይመስገን። አሁንም ደግሜ ወደ ውስጥ የሚመጣው ኢዮብ ነው።
አዎ
በቃ አሁንም ደግሜ እናቴ ጋር የተናገርኩት ቃል እየመጣ ነው። የዛን ጊዜ እንደዛ እናቴ በሞተች በ3 ወሩ ከ15 ቀን ነው ባለቤቴ ያረፈው እና እናቴ በሞተች በ3 ወሩ ከ15 ቀን ሲሞት በእለቱ ቆረጠኝ እና በቃ ቆረጠኝ። አልሄድም ሆስፒታል አለ። No, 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 no፣ እኔ ደግሞ በፍጹም አንተ ሆስፒታል እንደዚህ ሆነ አታውቅም፣ ሆስፒታል መሄድ አለብኝ ብዬ ሆስፒታል ለመውሰድ ስል ቤተሰቦቹን ነው የጠራሁት። ምንድነው ልናገር፣ ባጭሩ ልናገርና ወደ ወንድሞቹና እህቶቹ ነበር ስልክ የደወልኩት። በወቅቱ ስልካቸው ተዘግቶ ነበረ። ግን አሁንም ደጋግሜ የጎረቤት ሰዎች በቃ እኛ ይዘነው እንሂድ ሲሉ በፍጹም ነው ቤተሰቦቹ መምጣት አለባቸው ብዬ የግድ ያ ስልክ ተከፈተና እንዳጋጣሚ የኢዮብዬ ስልክ አገኘ ነውና በቃ ድረስልኝ ወንድምህ ታሟል ነው ያልኩት። እና ከዛ በኋላ እየበረረ ነው የመጣው። እየበረረ በሚመጣበት ጊዜ የኮሮና ጊዜም ስለነበረ ሆስፒታል ተዘጋግቷል እና ዶክተር ልናገኝ አልቻልንም። አንድ ሶስት አራት ሆስፒታል መጣ ወንድሙ በቃ አቀፈው። የዛን ጊዜ ምን ይናገር ነበር? ከቤት ሲወጣ ልጆቼን አደራ ብሎ ነው የወጣው። እና ልጆቼን አደራ ቻው ብሏቸው በቃ እጁን እንዲያደርጎ ቻው ነው ብሎ ነው የሄደው። እና የዛን ጊዜ ኢዮብ እኛ በሌላ ራይድ ስንሄድ እሱ በሌላ መኪና እየተከተለን ነበርና የሆነ ሆስፒታል ጋር ተገናኘን። ከዛኛው ራይድ አውጥተን እሱ መኪና ውስጥ አስገባን። ከዛም በኋላ ወንድሜ ኢዮብ መጣ፣ ያው ይዞት ሄደ። የሆነውን ነገር ደግሞ እስቲ ኢዮብ ይናገርና ለኢዮብ።
አዎ
ክብር ለጌታ ይሁን።
አሜን።
መቼም ደስ ይላል። እኔ ወንድሜ ለእኔ አባት ነው፣ መካሪ ነው፣ ብዙ ነገር ነው። እንደዚህ ግን ማለት አልችልም።
ረጅም ጊዜ ከወንድሜ ጋር ጸልያለሁ። ረጅም ጊዜ ስለ እግዚአብሔር ቃል እንጫወታለን። ወንድሜ በዘመኑ አንድ ቀን ሲያለቅስ አይቼው አላውቅም። ኢዮብ ቆረጠ ነበር የሚለው፣ አይዞህ እዚህ ሆስፒታል ደርሰናል፣ ደግሞ ጸልይ ስለው ልሳን ነበር የሚናገረው። በቃ ዛሬ መጨረሻ ነው፣ እግዚአብሔር ሆይ አመሰግናለሁ እያለ ጌታን ያመሰግን ነበር። ብዙ ሆስፒታል አንድ አራት አምስት ሆስፒታል ወሰድ ዶክተሮች አልነበሩ። መጨረሻ ላይ ግን ይዘነው እየሄድን እሱ ወደ ጌታ እንደሄደ ዶክተሮች ነገሩ። አምናለሁ ከወንድሜ ጋር እንደምገናኝ።
አሜን።
ያው እሱ በአባቱ እቅፍ ነው ያለው።
ጻድቅ ሞት ነው የሞተው።
የጻድቅ ሰው ሞት ነው የሞተው። እኛም ነገ ወደ እሱ ነን። ዳዊት ሲናገር አምጡልኝ ልብላም አለ። በቃኝ በቃኝ፣ እኔ ካሁን በኋላ ወደ እሱ እሄዳለሁ እንጂ እሱ ወደ እኔ አይመጣም አለ። ሁሌ በልቤ ትኖራለህ፣ ሁሌ አጠፋም፣ ሁሌም አስባለሁ።
አሜን። እውነት ነው።
ወርቅሻ ይሄ አባቴ፣ እኔ አባት አላውቅም፣ አባቴ አንተ እወዳለሁ። እኔ ወደ አንተ እስክመጣ ድረስ ሁሉ ጊዜ ከማንም አስበልጬ በልቤ ውስጥ አለ።
እውነት
ወርቅዬ እወዳለሁ።
እወደዋለሁ። ሁሌ እግዚአብሔር ሰው፣ እግዚአብሔር ጀግና ጀግና፣ ትልቅ የእግዚአብሔር ስራ ሰርቶ ሀብትሽ
ምንድነው በወቅቱ ከዛም በኋላ አንድ ነገር ልናገር የምፈልገው ምንድን ነው፣ እኔ ወንድም እህቶቹ ስምንት ናቸው። አንድ ላይ ከእሱ ጋር ስምንት ናቸው። እሱ ነው አሁን በመሀላቸው የተለየውና እውነቴን ነው ወርቅዬ በጣም ይጸልይ ነበረ። ማለት ብዙ ይመጣሉ ለችግራችን ለሆነ ለሆነ ነገር እንገናኛለን። እንደዚህ የጠበቀ relation የለንም ነበር። ግን እግዚአብሔር ወርቅዬ ወደ ጌታው ሲሄድ እግዚአብሔር ደግሞ እነሱን ለእኛ ሰጠን ሰጡ።
ሰበሰበ።
በቃ ወገኖች፣ ወንድሞቼ፣ እህቶቼ ሆኑ እና የተባረኩ ቤተሰቦች ናቸው የወርቅዬ ቤተሰቦች። እውነቴን ነው። እኔ የባል ወንድምና እህት እንዲህ ሲያደርግ አይቼ አላውቅም። እኔ ማሚ ብለው አክብረውኝ ነው እስካሁን ድረስ ያሉት እና እግዚአብሔር ይባርካቸው። በዚህ አጋጣሚ ልናገር የምፈልገው ምንድነው፣ እግዚአብሔር ይባርካቸው።
አሜን።
እኔ ወንድሞቼ ናቸው፣ ከስጋዎቼ በላይ ወንድሞቼ ናቸው። በቃ ምክንያቱም እነሱን እግዚአብሔር ሲሰጠኝ ባለቤቴን እዚህ ጋር ሲሞት ወደ ጌታ ሲሄድ አንደኛ ተናግሮኛል። እኔ ቀድሜ ነግሮኛል። እኔ አልቀበልም ስላልኩኝ ነው። ግን ወደ ጌታ ሲሄድ ወንድሙ ባለቤቴ እነሱን ተክቶልኝ ነው የሄደው እና እግዚአብሔር ይባረክ። አሁንም ጌታን አመሰግናለሁ። እኔ የልጆቼ አባት ወርቅዬ በ18 19 ዓመታችን ነው እና አንድ ቀን እኔ አያስቀይመኝም። እውነቴን ነው። ልናገረው እንኳን ስል ተጠቅልሎ ነው የሚተኛው እና እኔ በጣም ነው የምወደው፣ በጣም ነው የማከብረው። የዲቦራ አባት፣ የጽዮን አባት እግዚአብሔር ደግሞ አጽንቶኛል። አንተም እንድታርፍ ያደረገ ጌታ ነው። እንድታርፍ እግዚአብሔርን እጸልያለሁ አሁንም ቢሆን እና ጌታ ይባርክ።
አሜን። ጌታ ኢየሱስ ጌታ ነው። እግዚአብሔር ይባረክ። ሀብትሽ ደግሞ ወንድም ነው። ሀብተኛ አንደኛ ወንድም ነው። ሌላ ታፍ የሚባል አለ፣ ቴቴ አለች፣ አለምነሽ አለች፣ እነ ሚሚ ማት ናቸውና በቃ መንዝሮልን ሄደ። ኢየሱስ ጌታ ነው። እፍር ይበል ሰይጣን። አሜን።
አሜን።
ሀብትሽ ደግሞ ቀጥል፣ ወንድሙ ነው።
እንግዲህ ያው ሁሉንም ነገር ያው ወንድሜም ተናግሮታል፣ እህቴም ተናግሮታል፣ ባለቤቴም ተናግራለች። እንግዲህ ያው ወርቁ ለእኛ ብቻ ወንድም ሳይሆን በአካባቢያችን በምናውቀው አንድ ሰው ማስቀየም ጥሩ ወንድማችን እኛን እንደ አባታችን አድርጎ ያሳደገን ነው።
እና
ነፍሱን እንግዲህ እግዚአብሔር በአጸደ ገነት ያሳርፍልን ነው። ሌላ ምንም አንልም።
አሜን።
በረከት አለው። ልጆቹ የተባረኩ ልጆች አሉት። እኛንም እንደሱ አድርጎ ነው የቀረጸን። ብዙም እግዚአብሔር ይመስገን ነው የምንለው። ሌላ ምንም እግዚአብሔር የፈለገውን አደረገ።
አሜን። አሜን። ኢየሱስ ጌታ ነው።
አሜን
እግዚአብሔር በሰርክ ሳርክ እግዚአብሔር የተመሰገነ ወል ኢየሱስ ጌታ ነው።
አሜን።
እግዚአብሔር የተመሰገነ ነው። ስሙ ይባረክ።
አሜን።
ምንም አንልም። ምክንያቱም የጻድቃን ሞት የከበረ ነው ይላል። የጻድቁን ሞት እኔ ልሙት አለ፣ ፍጻሜ እንደሱ ይሁን አለ። ስለዚህ ወገኖች የጻድቃን ከሆንን መጽደቅ ያለው በኢየሱስ ስናምን ነው። በስራ መጽደቅ የለም። በቃ የጻድቃን ሞት የከበረ ነው።
ስለዚህ ኢየሱስ ሰርኬ ምን ያለች?
አ
አይ አለች። በቃ ስለዚህ ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሌላ ምትልም አለ?
ዲቦራ።
ዲቦራ ትገባለች። አሁን እሷን ከርታታለን። ስለሱ ኢየሱስ ጌታ ነው። አሁንም የማታውቁ ጌታን የማታውቁ ሰዎች ወገኖቼ ሞት አለ። ቅድም ነግሬያቸዋለሁ። አንድ ጊዜ ሞት ተመድቧል። ከዛ ፍርድ ይላል። አያችሁ፣ ይህንን ፍርድ የሚያስመልጠን ኢየሱስ ብቻ ነው። ሌላ ምንም እግዚአብሔር የሰጠን ማምለጫ አለት ኢየሱስ ነው። ስለዚህ እንድንበት ዘንድ የተሰጠን ስም የኢየሱስ ነው። ዛሬም በዩቱብ ላይ ሆነ በሬዲዮ ላይ በማንኛውም በምትሰሙ ይሄ ኢየሱስ ያስፈልጋችኋል። ወደ ኢየሱስ ነው። ከጌታ ጋር ህብረት አድርጉ። ሃይማኖት ለውጡ አይደለም የምንላችሁ፣ ኑ ህብረት ይኑራችሁ። እሱን እወቁት ነው። የሰማርያ ሰዎች አወቁት ይላል። ስለዚህ ኢየሱስ ጌታ ነው። አሁንም ወደ ጌታ ያልመጣችሁ ወደ ጌታ ነው። አሁን ደግሞ ዲቦራ እየትገባና ትናገራለች የመጨረሻ። ስለዚህ ኢየሱስ ጌታ ነው።
አሜን አሜን አሜን
ጌታ ሰይጣን ሌባ ነው። ስሙ የተባረከው። ስለዚህ ምን እንላለን? ደስ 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 ይለኛል። ዘማሪ አንድ አዘምረኝ እስቲ መዝሙር አዘምረን እንጂ እሺ አዘምረን መዝሙር አሰን ኢየሱስ ጌታ ነው።
እሱም እኮ ዘማሪ ነው።
አሜን።
መዝሙር አንድ እግዚአብሔር ሲረዳ ከሰማያት ወርዶ በድል ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተፈቶ ማዳኑን ሲናገር እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተፈቶ ማዳኑን ሲናገር እስኪ እግዚአብሔር ሲረዳን ከሰማያት ወርዶ በደልን ሲያስወግድ በቅንነት ዞር አላያችሁም።
በደልን ሲያስወግድ እግዚአብሔር
እሺ ሰላም
ይኸው ተቀበይ
አለሽ።
አዎ
ኔትወርክ አለ ማረቡን ረሳሁ።
ቤት አድርገን
ሹልክ ብለህ በጎንህ አዎ፣ ግባ ግባ፣ እንደሱ አዎ፣ እንደሱ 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 ግባ።
ቀረብኝ እኮ አምሮትዬ፣ የኔ ጠያቂ አምሮትዬ፣
ጀግናዋ
ሩትዬ በይኝ እንጂ አምሮትዬ፣ ሩትዬ በይኝ አምሮትዬ፣ ቀረብኝ እኔ እኮ ልማዴ አምሮትዬ፣ አምሮትዬ ልማዴ ቀረብኝ።
ጀግናዋ እኮ እናት
የምትደውይልኝ የምትጠይቅኝ እየመጣሽ ቀረብኝ።
አምሮት ያ
አምሮትዬ ብዙ ነገር ቀረብኝ ለእኔ።
ወይኔ በጣም
አንቺ መልካም አምሮትዬ ለእኔ ቀረብኝ።
በጣም መልካም ጀግና የዴተን አበባ ወታደር የኢየሱስ ወታደር
አምሮትዬ ልጄ በይኝ አምሮትዬ፣ ልጄ በይኝ አምሮትዬ።
በጣም በጣም ነው የምንወድሽ።
ሁሌ መልካም የሆንሽ ሁሌ አንድ አይነት የሆንሽ አምሮትዬ፣ ሁሌ አንድ አይነት የሆነች አምሮትዬ፣ የእኛ ጠያቂ አምሮትዬ፣ ነይና ጠይቅኝ አምሮትዬ፣ አምሮትዬ ለእኔ ቀረብኝ፣
ተባረክ። ያ
ለእኔ ነው የቀረብኝ አምሮትዬ፣ ለእኔ ቀረብኝ አምሮትዬ፣
በጣም የዴተን አበባ
እናትነትሽ ለእኔ ቀረብኝ አምሮትዬ፣ አንቺ የኔ ጠያቂ አምሮትዬ፣
ጀግና ስራ ብዙ አገልግለሽ፣ ብዙ ሰርተሽ፣ ብዙ መሰከርሽ ለኢየሱስ፣
አንቺ መልካም ነሽ እኮ አምሮትዬ።
ብዙ መሰከርሽ፣ ምስክር ነበርሽ እኮ፣ ምስክር ነበረች እኮ አምሮቴ።
ጠያቂ
እንጸልያለን። አዎ
እኔ ቀረብኝ አምሮትዬ፣
አዎ አዎ
እኔ ቀረብኝ አምሮትዬ። አንቺ ወደ ቤትሽ ወደ መልካሙ
አዎ መጣች ልጅሽ እኮ።
ልጄ በይኝ እንደ ልማድሽ አምሮትዬ።
በቃ አምሮቴ የለችም፣ እዚህ ላይ ናት ያለች። እንግዲህ ቃሉም የሚነግረን እንግዲህ አፈር ነህና ወደ አፈር ትገባለህ ነው። ያው destiny ያችን የሁላችን destiny ያችን ይሄ ነው። ሮጦ ሀብታም ይሁን ሞጃ ይሁን ምንም ፕሬዚዳንት ይሁን ምን ይሁን መጥቶ መድረሻው እዚህ ነው። መጨረሻው እዚህ ነው። መጨረሻው destiny። ግን ሰዎች ምንድነው የማያስተውሉት? እዚህ ከመግባታቸው በፊት ከእግዚአብሔር ጋር ካልተገናኙ፣ ንስሐ ካልገቡ፣ ካልተመለሱ እሱ ነው ከባድ። እቺ አምሮቴ ማለት ትልቅ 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 የእግዚአብሔር ሴት፣ ትልቅ ስራ የሰራች በቃ ብርሃን ነበረች እዛ ከተማ ውስጥ ራሱ በጣም በቃ የኛ ደግሞ የሩትዬ እናት ናት። በጣም የኛ ወዳጅ ናት። እና አምሮቴ በቃ ምንም በቃ አረፈች ነው የምንለው። እንደ ቃሉም ደግሞ የእግዚአብሔር ቃል በጌታ የሆኑ የሞቱ ብፁዓን ናቸው ይላል። ከድካማቸው አረፉ፣ ስራቸው ይከተላቸዋል ይላልና ስራዋ እየተከተለ ነው የአምሮቴ የሰራችው ስራ የስ በጣም ቀላል፣ እግዚአብሔር በጣም ትልቅ ታምራት ያደረገላት፣ እግዚአብሔር ከብዙ ነገር የፈወሳት። እኔ እንትን website ላይ ራሱ ጭኛታለሁና አብረን ደግሞ ብዙ እንሰራ ነበር። አብዞ ያንሱን አብሶ ከካንሰር ጌታ ፈወሳት፣ ከጡት ካንሰር ካስ ማሽተት አትችልም ነበረ። እኔ website ላይ ገባችሁ ታገኙታላችሁ ምስክርነቷን ማለት ነው። እግዚአብሔር ከዛ ሁሉ ፈውሷት ስንት ዓመት በቃ እግዚአብሔርን ስራ ሰርታ ትልቅ ስራ ሰርታ ነው የሄደችው። እና አምሮቴ በጣም salute ነው የምናደርግሽ። አሜን። በጣም ነው የምናደርግ። ስለዚህ እግዚአብሔር ይመስገን። አሜን። አምዬ ተጽናንተዋል። እንግዲህ ልጇም አማኑኤል እዛም ሁሉ ተጽናንተዋል። ቤተንም ያሉ ቅዱሳኖች በሙሉ ተጽናንተዋል። ቀላል አይደለም ለነሱ፣ ግን እግዚአብሔር አጽናንቶናል። ጌታ ይመስገን። ሰማን ጊዜ በጣም ነው የደነገጥነው፣ በጣም ነው ያስለቀሰን። ግን እግዚአብሔር ይመስገን። አሜን። ስለዚህ አምሮቴ በጣም ነው የምንወዳት። አሜን። ሁሌ አንረሳትም። ስራሽ ሁሉ ደግሞ ሲከተልሻል። እግዚአብሔር እናመሰግናለን። አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ያክብርሽ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አባት ሆይ እናመሰግንሃለን። ጌታ እግዚአብሔር ሆይ ታችን አምሮቴ በእቅፍ ስላለች፣ ወንድማችን ወርቅዬ እናታችንን በአንተ እቅፍ ስላሉ እናመሰግንሃለን። እግዚአብሔር አባት ሆይ አንተ ታማኝ ነህ። እግዚአብሔር አባት ሆይ ቃልን ሁሉ ትፈጽማለህ። በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን። ጌታ እግዚአብሔር ሆይ ስለታችን አምሮቴ ተባረክ። እግዚአብሔር ሆይ ብዙ ምስክር አድርጋታ ታምራት በሕይወቷ ላይ ሰርተ ለምስክር ስላረካት እናመሰግናለን። ብዙዎች በእሷ ስላረፉ፣ ብዙዎች በእሷ ስለተጽናኑ፣ ብዙዎችን ስለደረሰች እግዚአብሔር በሰጣት ዘመን ሁሉ እናመሰግናለን። አሁንም በኢየሱስ ክርስቶስ ስም ክብር ላንተ ይሁን። እግዚአብሔር የጻድቃን ሞት የከበረ ነው ተብሎ ተጽፏል። የከበረ ስለሆነ እናመሰግናለን። ስለ ልጆቿም ስለ ሁለቱ ልጆቿ በኢየሱስ ስም እናመሰግናለን። ጌታ እግዚአብሔር ከነሱ ጋር ስላለ ስለምትረዳቸው እናመሰግናለን። ስለ አማሃም ስለ ቤተሰቦቹ እናመሰግናለን። አንተ መጽናናት እንድትሰጣቸው እንድትጠብቃቸው እንጸልያለን። ቅዱስ አባቱ ክብር ሁሉ ላንተ ይሁን። ሁሉ ላንተ ክብር ይሁን። እናመሰግናለን። ከፍ ከፍ በል፣ ስም ይባረክ በኢየሱስ ስም አሜን። እስኪ አንድ መዝሙር እንዘምርና አንተ እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም፣ ዙፋን ከፍ ይበል ዘላለም። እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም፣ ዙፋን ከፍ ይበል ዘላለም። አንድ ጊዜ እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም፣ ዙፋን ከፍ ይበል ዘላለም። አሜን። እግዚአብሔር የተባረከ ይሁን። እግዚአብሔር አመሰገንህ ስለ አምሮቴ፣ ስለ ወርቅዬ፣ ስለ እናቴ በዚህም ስላሉ ሁሉ እናመሰግናለን። ክብር ሁሉ ላንተ ይሁን። ከፍ ከፍ በል በኢየሱስ ስም አሜን። ሳሉት እህታችን አምሮቴ ትልቅ ስራ ወዳጃችን እንወዳታለን። አሜን። እግዚአብሔር ይባርካችሁ። አሜን። አሜን። እግዚአብሔር ይባርክ። አሜን።
በደንብ
ምን
ወረድ። በደንብ ኑ በዚህ።
አሜን። ተቀረጸ።
ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። አልገፋ ብሎ ትናንት ያስቸገረኝ ከፊቴ የቆመ አላሳልፍ ያለ ታሪክን በታሪክ በሚሽረው ጌታ ሁሉ ተለወጠ በቃ ሲላበቃ፣ ሁሉ ተለወጠ በቃ ሲላበቃ። አያሳፍር ለተደገፉበት፣ ይታመናል ተስፋ ላደረጉበት። መልካም አምላክ ሁሌም ባለጸጋ እንደሱ የለም ፈጥኖ የሚረዳ። አያሳፍር ለተደገፉበት፣ ይታመናል ተስፋ ላደረጉበት። መልካም አምላክ ሁሌም ባለጸጋ እንደሱ የለም ፈጥኖ የሚረዳ። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። አንድ ጊዜ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእሱ የተነሳ። እኔም ይሄ ገብቶ ተደግፌዋለሁ በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። አንድ ጊዜ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእሱ የተነሳ። እኔም ይሄ ገብቶ ተደግፌዋለሁ በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። እግዚአብሔር ነው። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ።
ቀን አለው፣ እግዚአብሔር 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 ቀን አለው።